ሎስ አንጀለስ በአዲስ እሳት ተጨነቀች። አምሳለ ሲኦል ዳግም ታየ። የሎስ አንጀለስ ሰደድ እሳት እንደ አዲስ የማይፈታ እንቆቅልሽ ሆኖ መነጋገሪያነቱ ቀጥሏል። የሎስ አንጀለስ ከተማ ነዋሪዎች እንዲህ ሲሉ ይደመጣሉ። ከተማችን ለእሳት አደጋ አዲስ አልነበረችም፣ እናውቃለን፣ አይተናልም ጭምር። ነገር ግን በሕይወት ዘመናችን እስካሁን እንዲህ አይነት አውዳሚና አስፈሪ እሳት አይተን አናውቅም ይላሉ። ሌላ ነዋሪ ደግሞ ነበልባሉን ስታየው በእውኑ የሚታይ አይመስልም፣ በህልምህ ገሃነመ እሳትን እያየህ ይመስላል ስትል ትደመጣለች። ለምን በየቦታው በዚህ ልክ እሳት እየተነሳ እንዳለ አናውቅም። የተያያዘው እሳት ይህን ያክል ርብርብ እየተደረገ ለምን እንደማይጠፋ አናውቅም ሲሉ ይደመጣሉ። 16ኛ ቀኑን ያስቆጠረው የሎስ አንጀለሱ እሳት እጅግ አስፈሪ በሆነ አዳዲስ የሰደድ እሳት የበለጠ ከቁጥጥር ውጭ ሆኖ ቀጥሏል። 47ኛ የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ እሳቱን ቦታው ድረስ ሄደው ለመጎብኘት ቀጠሮ ይዘዋል። መሽቶ በነጋ ቁጥር አዳዲስ ሰደድ እሳት በነበረው ላይ እየተጨመረ ሺዎች እየተፈናቀሉ ይገኛል። ሰደድ እሳቱ የምድርን ብቻ ሳይሆን የባህር ውስጥ ሕይወትንም ጭምር አደጋ ላይ እየጣለ ነው ተብሏል። ይህንን ጉዳይ በዝርዝር እንመለከተዋለን። አብራችሁን ቆዩ። እሳት በዓለማችን የቁጣ መገለጫ እንደሆነ ይነገራል። እሳት ከተቆጣ የሚያድነው ነገር የለም ብቻ ሳይሆን ብረት ሳይቀር እንደ ውሃ ያፈሳል። ከእሳት ምንም ነገር ሊተርፍ አይችልም። ከቋጥኝ እስከ ኮንክሪት ድረስ በእሳት ይጋያሉ። ከፕላስቲክ እስከ ጫካ፣ ከከተማ እስከ እርጥብ ሳር ሁሉም በእሳት ይጋያል። እሳት በርካታ ስልጣኔዎችን አጥፍቶ ያውቃል። ከ2000 ዓመት ገደማ በፊት የነበረችው የካርቴጅ ስልጣኔን ያጠፋት እሳት እንደሆነም በታሪክ ተመዝግቧል። እሳት ጥንትም አሁንም የሰው ልጆች ሊቆጣጠሩት የማይችሉት ነገር ሆኗል። ሎስ አንጀለስ በሚያስደነግጥ ሁኔታ ለሳምንታት እየነደደች ቀጥላለች። ሰደድ እሳት ከዚህ ቀደም ከአውስትራሊያ እስከ አውሮፓ ድረስ ይቀሰቀሳል። በአሜሪካ እንደ ካሊፎርኒያ አይነት ግዛቶች ደግሞ በየዓመቱ አንዳንድ ሰደድ እሳት ሳያስተናግዱ ቀርተው አያውቁም። የአሁኑ የሎስ አንጀለስ እሳት ግን በታሪክ ካጋጠሙት ሁሉ አስከፊ ሆኖ ተመዝግቧል። በ17ኛው መቶ ክፍለ ዘመን የዛሬዋ ለንደን በእሳት ጋይታ እንደነበር በታሪክ ተመዝግቧል። ያኔ ታዲያ ለንደን ይህንን እሳት በፈረስ ውሃ እያመላለሰች ለማጥፋት 4 ቀናት ብቻ ነበር የፈጀባት። ነገር ግን ሎስ አንጀለስ በዚህ ብዙ ቴክኖሎጂ ባለበት ዘመን የተነሳባትን ሰደድ እሳት ለመቆጣጠር 2 ሳምንታት አልበቋትም። እንዲያውም እንደገና እሳቱ በአዲስ መልኩ እየተቀሰቀሰ የሎስ አንጀለስ ከተማን አደጋ ውስጥ ከቷታል። ከዚህ ቀደም ሲነዱ የቆዩት ግዙፎቹ የፓሊሳዴስና የኢተን እሳቶች በቁጥጥር ስር ባልዋሉበት ሁኔታ አሁን ላይ ሌላ አዲስ አስፈሪ ሰደድ እሳት በሎስ አንጀለስ ከተማ አቅራቢያ መቀስቀሱ ተሰምቷል። እሳቱ እስካሁን ከነበሩት ሁሉ እጅግ አስፈሪና ኃይለኛ ነው የተባለ ሲሆን ልክ እንደ ሌሎቹ እሳቶች ሁሉ ይህም ከቁጥጥር ውጭ ሆኗል ነው የተባለው። ትናንት የተቀሰቀሰው የአዲስ ሰደድ እሳት በሰዓታት ውስጥ ከ4000 ሄክታር በላይ መሬት አውድሟል ነው የተባለው። ይሄው አዲሱና አስፈሪ ነው የተባለው ሰደድ እሳት የተቀሰቀሰውም ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ ነው። በከባድ ፍጥነት በሚጓዝ ነፋስ እየተፋፋመ ያለው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ4000 ሄክታር በላይ መሬት አካሏል። ሎስ አንጀለስ ከተማን የሳንታና አውሎ ነፋስ እያሰጋ ሲሆን አውሎ ነፋሱ እስካሁን አልደረሰባትም። ነገር ግን አሁን ላይ ነፋሱ ጠንከር ብሎ ቀጥሏል ነው የተባለው። ይህን ተከትሎም 31 ሺህ ነዋሪዎች አስገዳጅ በሆነ ሁኔታ ከመኖሪያቸው እንዲለቁ የተደረገ ሲሆን 23 ሺህ ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል ነው የተባለው። አንዳንዶች በሎስ አንጀለስ እየተጠናከረ ያለውን ሰደድ እሳት አጋጣሚ ነው ለመቀበል እየተቸገሩ ነው። ወፍ አስነሳቸው የሚለውን ብዙዎች ሊቀበሉት አልቻሉም። ያልታወቁት ፍጡራን ወይም ደግሞ ዩፎዎች ሊሆኑ ይችላሉ የሚል መላምትም አለ። ከሰሞኑ በካሊፎርኒያ ዩፎ መታየታቸውን ተከትሎም በዚህ እሳት የነሱ እጅ ይኖርበታል የሚሉ አሉ። ሆኖም ግን የበዙ አሜሪካውያን ከዚህ እሳት ጀርባ የተወሰኑ ቡድኖች እጅ ሊኖርበት እንደሚችል እያመላከቱ ይገኛል። የፈጣሪ ቁጣን የሚሉም አልጠፉም። ሆኖም ግን ፈጣሪ ፍጡሩን በዚህ ልክ በእሳት የሚያጋይ አድርጎ ማቅረብ ተገቢ አይደለም፣ ፈጣሪ የምህረት እንጂ የቁጣ አምላክ አይደለም የሚሉ አሉ። እስካሁኗ ሰዓት ድረስ ሎስ አንጀለስን አምሳለ ገሃነም እያደረጋት ያለው እሳት በምን ምክንያት እንደተነሳ ማወቅ አልተቻለም። የመጀመሪያው ሰደድ እሳት በምን እንደተነሳ እስካሁን በምርመራ የታወቀ ነገር የለም። እንደ አዲስ የሚቀሰቀሱት እሳቶች ሲነዱ እንጂ በምን ምክንያት እንደተነሱ አይታወቅም። ይህም ነገሩን አስጨናቂ አድርጎት ቀጥሏል። አሜሪካ አሁን ላይ እሳቱ በምን ምንነት ተነሳ ከሚለው ምርምር ይልቅ እሳቱን ማጥፋትና መቆጣጠር ላይ ትኩረቷን አድርጋለች። ነገር ግን የተያዙት እሳቶች ሳይጠፉ እንደ አዲስ ሰደድ እሳቶች አስፈሪ በሆነ መልኩ መቀስቀስ መቀጠላቸውን ነገሩን ከማጥፋት በዘለለ ምክንያት መመርመር አስፈላጊ ነው እየተባለ ይገኛል። ምክንያቱም የተቀጣጠሉት ሰደድ እሳቶች በቁጥጥር ስር ቢውሉ እንኳን አሁን እየሆነ እንዳለው ሌሎች ሰደድ እሳቶች እንደ አዲስ ሊቀሰቀሱ ይችላሉና ነው። የሎስ አንጀለስ ከተማ አስተዳደርም ከተያዙት እኩል ሌሎች አዳዲስ እሳቶች ሊቀሰቀሱ እንደሚችሉና ለዚያም ዝግጅት እያደረገ እንደሆነ አስታውቋል። አሁን የተቀሰቀሰው አዲስ ሰደድ እሳት ከቀደሙት ሁሉ እጅግ አደገኛ ነው ተብሏል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተ ሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየተፋለሙ እንደሆነም ታውቋል። በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት የተቀሰቀሰው ሰደድ እሳት ከባድ የተባሉት የኢቶንና ፓላሲደስ እሳቶች አሁንም በመንደድ ላይ ይገኛሉ። የኢቶን እሳት እስካሁን 5600 ሄክታር መሬት አካሏል።
ፓላሲደስ ደግሞ እስካሁን ከ9400 ሄክታር በላይ መሬት አካሏል። ሰደድ እሳቶቹን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም መቀጠሉን ነው የካሊፎርኒያ ግዛት የመንግስት ኃላፊዎች የሚናገሩት። በአሜሪካ ሎስ አንጀለስ ከተማ የተቀሰቀሰው የሰደድ እሳት በሰውና በሕይወት ንብረት ላይ ጉዳት ማድረሱ እንደቀጠለ ይገኛል። በዚህም መሰረት የእሳት አደጋው ከተቀሰቀሰበት ዕለት አንስቶ እስካሁን ባለው ጊዜ ውስጥ ሕይወታቸውን ያጡ ሰዎች ቁጥር 28 መድረሱ ተነግሯል። በተጨማሪም ከ16,000 ሄክታር መሬት በላይ ያካለለው የእሳት አደጋው እስካሁን ከ16,000 በላይ መኖሪያ ቤቶችንና ህንፃዎችን በልቷል የተባለው። በዚህ መሰረት በኢቶን እሳት 10,000 መኖሪያ ቤቶችና ህንፃዎች፣ በፓሊሳድስ እሳት 6051 ቤቶችና ህንፃዎች እንዲሁም በሌሎቹ አካባቢዎች ባሉ የእሳት አደጋዎች 788 ቤቶችና ህንፃዎች በእሳት መበላታቸውን የአካባቢው ባለስልጣናት ትናንትና ጠዋት ባወጡት ሪፖርታቸው ላይ አመላክተዋል። የእነዚህ እሳቶች መነሻ እስካሁን አልታወቀም። አዲሱ እሳትን በምን ምክንያት እንደተቀሰቀሰ እስካሁን ሊታወቅ አልቻለም። አስተዳደሮቹ የእሳቱን መቀስቀሻ ምክንያት ሳይሆን እሳቱ የሚስፋፋበትን ምክንያት ነው በመገናኛ ብዙሃን የሚናገሩት። እሳቱ እየተስፋፋ ያለው በኃይለኛ ነፋስ ሲሆን አካባቢው ላይ ዝናብ ባለመዝነቡ ምክንያት ደረቃማ የሆነ አየር በመኖሩ ነው። ይህ እሳት ምናልባትም በተደራጁ ሰዎችና ምስጢራዊ ቡድኖች አማካኝነት የተቀሰቀሰ ሊሆን ይችላል የሚለው ጥርጣሬ አይሎ ብቅ ብሏል። በጫካው ውስጥ እሳት ሲለኩሱ በቁጥጥር ስር የዋሉ ሰዎች መኖራቸው ደግሞ አንዱ የጥርጣሬው መነሻ ሆኗል። የሎስ አንጀለስ እሳት ከዛሬ 2 ሳምንታት በፊት በዕለተ ማክሰኞ እኩለ ቀን ላይ ነበር የተቀሰቀሰው። ታዲያ እሳቱ ሲቀሰቀስ ሎስ አንጀለስ በአውሎ ነፋስ እየተናጠች ነበር። እሳቱ የተነሳው ደግሞ አውሎ ነፋሱ ከሚመጣበት ተራራማ አካባቢ ሲሆን ቁልቁል የሎስ አንጀለስ ከተማ ተንጣላ ትገኛለች። አውሎ ነፋሱ እሳቱን በፍጥነት እስኪያዛምተው ድረስ ማጥፋት አልተጀመረም ነበር። በወቅቱ ለእሳት ማጥፊያነት ዝግጁ ይደረጉ የነበሩ የውሃ ታንከሮች ባዶ ሆኖ ነበር። እሳቱ በፍጥነት ከአንድ ቦታ ወደ ሶስት አቅጣጫ ያደገ ሲሆን በቀናት ውስጥ ወደ ስድስት ሰደድ እሳቶች ተለውጦ የ300 ቢሊዮን ዶላር ገደማ ውድመት አድርሷል። አሜሪካ ይህን ሰደድ እሳት ለመቆጣጠር በምታደርገው ሩጫ ምክንያት እሳቱ እንዴት ሊነሳ ቻለ የሚለው ምላሽ አልሰጠችም። አለያም እሳቱ ከጠፋ በኋላ ይፋ የሚደረግ ይሆናል ተብሎ ይጠበቃል። መርማሪዎች እስካሁን ድረስ እሳቱ በምን ምክንያት እንደተነሳ በትክክል አላረጋገጡም። ነገር ግን አሁን ላይ ይህ እሳት በሰዎች ሆን ተብሎ የተቀሰቀሰ የመሆን ዕድሉ ሰፊ ነው ተብሏል። በሌላ ምክንያት ተቀሰቀሰ ቢባል እንኳን እሳቱ በዚህ ልክ የተስፋፋና ከቁጥጥር ውጭ እየሆነ ያለው ምናልባትም በሰዎች አማካኝነት ሊሆን ይችላል ነው የተባለው። በስድስት አቅጣጫ ከተማዋን ያወደመው እሳት አብዛኛው በ2 ሳምንታት ትንቅንቅ በቁጥጥር ስር ውሏል። አሁን ላይ በቁጥጥር ስር የዋሉት መጀመሪያ የተቀሰቀሱት የፓሊሳደስና የኢተን ሰደድ እሳቶች፣ እንደ አዲስ የተቀሰቀሱት ሌሎች አስፈሪ የተባሉ ሰደድ እሳቶች ናቸው። ሎስ አንጀለስ በተራራዎችና በጫካ ፓርኮች የተከበበች ከተማ ናት። በአሜሪካ ካሉ ሞቃታማ ስቴቶች ቀዳሚዋ እንደሆነች ይነገራል። ነፋሻማና ቆላማ የምትባል ግዛትም ናት። ከ2 ቀናት በፊት በከተማዋ ዙሪያ ባሉት ፓርኮች ውስጥ በመዞር ጥቅጥቅ ባለው ስፍራ ውስጥ እሳት ሲለኩሱ የነበሩ ሰዎች በፖሊስ ተደርሶባቸዋል። ፖሊስ ጫካ ውስጥ እየዞረ እሳት ሲያያይዝ የነበረን ግለሰብ ከ2 ቀናት በፊት ይዟል። በካሊፎርኒያ ግሪፊት ፓርክ ውስጥ ባለው ጫካ እሳቱን እየተንቀሳቀሰ ሲያያይዝ በአካባቢ የነበሩ ሰዎች ከተመለከቱትና ቪዲዮ ከቀረጹት በኋላ ለፖሊስ በማመልከት ግለሰቡ በቁጥጥር ስር ውሏል። ይህ ታዲያ በቀጣይ እሳቱ ሊስፋፋ ይችላል የሚል ስጋት አሳድሯል። የሎስ አንጀለስ ነዋሪዎች ለምን እሳቱ በየቦታው እየተነሳ እንደሆነ አላወቅንም በሚል ግራ በመጋባት ውስጥ ይገኛሉ። እሳቱ በቁጥጥር ስር ቢውል እንኳን እንደገና ሊቀጥል እንደሚችል እየተነገረ ነው የሚገኘው። በአሁኑ ሰዓት ሰደድ እሳቱ በነፋሱ እየታገዘ መስፋቱን የቀጠለ ሲሆን የሎስ አንጀለስ ከተማ አስተዳደር የአየር ንብረቱ በፍጥነት እየተቀያየረ በመሆኑ ንፋሱ እየጠነከረ በመሄዱ ነዋሪዎች የሚሰጣቸውን የውጡ ትዕዛዝ በንቃት እንዲከታተሉ መልእክቱን አስተላልፏል። አበቃን። መልካም ጊዜ ተመኘን።